እንደሚሳካልሽ እርግጠኛ ነኝ። ለዛ ነው የራስሽን life ራስሽ መኖር ያለብሽ። ያን ጊዜ እኛ እየጠበቅነው ነው፣ እነሱ ግን እየጠበቅነው እንዳለን ሳይሆን እንደረሳ ነው የሚሰማቸው።
እንዴት ናችሁ? አለን። እንዴት ነሽ?
እንኳን ደህና መጣሽ።
ሰላም ናችሁ? አለን።
በዚህ ፀሐይ አደከምኩሽ።
ቀላል ደክሞኝ ፀሐይ።
ኧረ ቸም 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 ችችን ነገር ልቀበልሽ።
ያሽ ተሸከሚ። ይሄንም ጨምሪ።
እንዲሁ ለምን ተቸገርሽ? ይችን ነገር ተቸገርሽ አይደለሽም፣ ያው ታውቂያለሽ።
እና አልተቸገርኩም።
ሌላውን ግን ተቸገርሽ።
ይሄ ነው እንደው የሚያስቸገረኝ በጣም።
ወላሂ?
የምር።
እንዴ?
እንዴ በጣም ሸክም መንገድ ላይ ምናምን ያስቸግራል።
I know፣ አስቤዋለሁ፣ ግን thank you በጣም አመሰግናለሁ።
ችግር የለም። ምንም አይደለም። እንዴት ናችሁ?
አለን አልሐምዱሊላህ። እኔ የምልሽ ቀሚሱን አገኘሽ?
ቀሚሱ አዎ፣ ካላጠረሽ።
ወላሂ እስኪ ልየው። በመጀመሪያ
ውስጥ ነው።
ኧረ ሰዎች እኔ እስከማውቀው ማለት ነው። በኋላ ይከፈል። በዳቦ ይሁንልሽ።
አዎ።
ፍርፍር ነው የተሰራው። ያበደ ፍርፍር ነው። Sister ዋ ነች ኳኳ ያደረገቻት። ሰው
ምሳና ፍርፍር እንግዲህ ይታያችሁ። ምንም ማድረግ ይቻላል።
እንደ ቁርስ ስላልበላሽ ጾመኛ አይደለሽ? ቁርስ አልበላሽ ነው so ቁምሳ ስለሆነ የምትበይ ቁምሳ አይደል?
እና ቁርስ ነው። በቃ እንጂ እንዴ ህዝቡ ነው እንደሚበላው።
የሆነ አይን ይጥገብ የሚባል ነገር አለ አይደለ? ለዛ ነው። ብስሚላ በይ በይ በይ፣ ጾመኛ ነሽ?
ዳቦ እስኪ።
የትኛው slice ወይስ ይሄ? በእንጀራ እኮ አሪፍ ነው። በእርግጥ እንደ እንትንሽ በነገራችን ላይ ፍርፍሩ አንደኛ ማሻአላህ። ያው እኔ ስላልሰራሁት ነው። እኔ ቢሰራው መቼስ የራሴ አንደኛ ምናምን አለ።
ኧረ እባክሽ እንደው በጣም የምታገኝ አፈጠጥሽብኝ።
አይማ ይሄን ጨፍኜ በዚህ ላይሽ ነበር። ኢትዮጵያ ከመጣሽ ስንት ጊዜ ሆነሽ?
አምስት አንድ አመት።
አ?
አንድ አመት ነው።
ቀድሜሻለሁ ቀድመሽኝ?
ቀድሜሻለሁ።
ወላሂ ሰው ነው የአንድ አመት ሊሞላኝ ትንሽ የቀረኝ።
ማዘር ማዘር ላይ ነው 2 ወር ምናምን ቀድሜሻለሁ።
ብዙ ልዩነት አለ።
ማዘር ወይ ግንቦት ላይ ነው የመጣሽው።
I don't know፣ ረመዳን እንደነበር ነው ማስታወስ። አምና ረመዳን ምን
ሲጀመር ከመጣሽ በኋላ እኮ ነው እኔ የማውቀው።
እኮ
እንደመጣሽ አልነገርሽኝም። ከመጣሽ በኋላ ነው የማውቀው። እኔ ግን አንድ አመት ነው።
ልመጣ እንደነበረ ወርተናል። ከዛ ተጠፋፋን ምናምን፣ መጥቼ ቆይቼ ከዛ አገኘሁሽ ነገር ነው የሆነው። ልክ ነሽ። እሺ።
እኔ ስመጣ
Life እንዴት ናት ታዲያ ኢትዮጵያ ከገባሽ በኋላ?
ላማር እንዴ?
No, no.
እየየ ልበል።
No.
የምር ግን
የሚያማርር ነገር ገጠመሽ ማለት ሲጀመር?
መጥፎ አይደለም፣ መጥፎ አይደለም ስልሽ የራሱ የሀገሪቱ ሁኔታ ምናምን challenge ይሆንብሻል፣ ይፈትንሻል። የነገሮችን መወሳሰብ ሊኖር ይችላል። ግን ያን ያክል በይ ምናምን የምትይው አይነት አይደለም። መጥፎ አይደለም። ትንሽ ራሴን update ለማድረግም ስለምሞክር ይመስለኛል ህይወት ጋር ብዙ ግብ ግብ እየገጠመ ነው። አድሮ መገኘት ጋር ብቻ ነው ግብ ግብ።
አድሮ መገኘት ዋጋ ስላለው ልክ ነሽ።
የሀገር ስለሆነ ግብ ግብ ብዙም አላስቸግርም።
በነገራችን ላይ ህይወት እንደ እንትንሽ ነው፣ አንቺ እንደሰጠሻት ትርጉም ነው የምትኖረው። ማለት ላክብዳት ካልሽ በከባዱ ትስያትና ታከብጃታለሽ። ላቅላት ካልሽም ደግሞ በደንብ ቀለል አድርገሽ even ነገ ነገ የሚባል ተስፋ ሳይኖር ሲቀር ተስፋ ቆርጠሽ የሆነ ነገር ማድረግ አለብኝ፣ መሞት መኖር ምን አስጠላኝ ምናምን ብለሽ ወደ ሞት የሚሰድ ነገር እንኳን ያደርጋሉ። ለእኔ life በጣም ቀላል ናት። በጣም ብዙ ሰው ያስገርመዋል። Serious ወላሂ I don't know life ለምን እንደቀለለችኝ እንዳቀባበላችን ስለሚሆን ይመስለኛል።
አንድ እንዳቀባበላችን ነው።
እና ለእኔ እኮ life ቀላል ናት ስል አልተፈተንኩም ማለት የሚመስላቸው ሰዎችም አሉ።
አልከበደኝም ምንም ነገር ስልሽ እኔ ጋር ቀላል ነው፣ ለእናንተ መቅለል አለበት።
አዎ፣ አልተፈተንኩም ሳይሆን በደንብ ነው። በጣም የሚገርመው life ን የሚያቀል ሰው በጣም ብዙ ይፈተናል። ሲጀመር ያ ፈተና ነው life እንዲያቀል የሚያደርገው። ከዛ በኋላ ግን በብዙ ግብ ግብ ካለፍሽ በኋላ ለካ ያ ነገር ምንም አይፈጠርም ማለት እኔ ጋ ያ ነገር ባይሆን ብዬ አስቤ የነበረው ነገር ለካ አይፈጠርም። የአእምሯችን ብቻ የሚያመጣው ማስፈራራት ነው። እና ከዛ ዞር ብለሽ ስታይ አያልፍም ያልሽው ነገር አልፏል። ያልሽው ደግሞ ያልፋል ብለሽ በጠበቅሽበት ሰዓት ላይሆን ይችላል ያለፈው፣ ግን ነገር ግን አስበሽ የነበረው መጥፎ ነገር ግን ፈጥሮ አላለፈም። እና የሆነ ስትጋፈጩ ሁሉም ነገር ቀላል ይመስለኛል።
እንደገና ደግሞ ከዛ ሀገር ስትመጪ ምናምን ምን ይከብዳል መሰለሽ? እዚህ ባለው የሚቀበልሽ ማህበረሰብ፣ ቤተሰብሽ ራሱ የሚሰጥሽ ግምት አለ። ግምታቸውን ለመሆን ከታገልሽ
ትከስሪያለሽ።
በጣም ነው የምትቸገሪው።
ሁሌም ቢሆን ግምታቸውን ለመሆን ማለት እዛ እዚህ ስትመጪ ብቻ ሳይሆን ሁሌም አንቺ የምትኖሪውና በቃ አንቺ የምትኖሪውና ሰው የሚገምትሽ አንድ አይነት ሊሆን አይችልም።
የትም ቦታ የሰው ግምት መሆን ከባድ ነው።
ሰው በግምታቸው ልክ ማለት በእነሱ ልክ ለመገኘት የምትሞክሪ ከሆነ ትጠፊያለሽ። ምንም ጥያቄ የለውም።
ማግባት ያለብሽ ግዴታ ይመስላቸዋል። የሆነ ብዙ ብር ይዘሽ መምጣት የተሻለ ያነሰ ስራ ዝቅ ብለሽ መስራትሽ ነውር ይመስላቸዋል። እዛ ደርሰሽ መተሽ ይሄን ትሰሪያለሽ እንዴ ምናምን ነው። እኔ ነኝ የምኖረው ህይወቱ ምን አገባቸው ለእነሱ ብዬ ግን ያንን ስራ የማልሰራው ከሆነ የኔ ህይወት የምፈልገው ሌላ ነው፣ ችግሬ ሌላ ነው። እሺ ችግሬ ጋር መጋፈጥ አልችልም ምናምን እሱ በጣም struggle ሊሆንብሽ ይችላል። ትንሽ ያቀለለልኝ እኔ እሱ ነው ብዬ አስባለሁ። ማንንም እዚህ ውስጥ አላስገባም።
በቃ የኔ life የኔ life እኔ የምኖረው
ማግባት ከፈለኩ አለኝ ጊዜ ከፈጣሪ ጋር የሚመጣ ብዬ አስባለሁ። እሱን ቀን አላልፈውም፣ ብፈልግም አላልፈውም ሲጀምር።
ሀታሉ አንቺ ባትፈልጊ።
አዎ። ቢዝነስ ከሆነ ደግሞ እኔ የማስበው ነገር አለ፣ ፈጣሪ የሚያስበው ነገር አለ።
ልክ ነው።
አሁን አልቻልኩም ያን ነገር። ስለዚህ ባለኝ ነገር ማለት ተቀጥሬ እሰራለሁ። መቀጠሬ ሄጄ መምጣቴ ለተመልካች ይደብራል። ሄጄ መጥቼ ተቀጥሬ ለእኔ ግን ተመችቶኛል። ምን አገባኝ እየኖርኩ
ነው። ወደ እድገት የሚሰድሽ መንገድ እሱ መሆኑ ገብቶሻል already። አሁን እኮ አንቺ እንዳልሽው በእነሱ ልክ አትገኝም ማለት የራስሽን ሆነሽ በራስሽ life ላይ ምን ብታደርጊ ነገ ማሸነፍ እንዳለብሽ፣ ምን ብታደርጊ ነገ ነው የተሻለ ማድረግ እንዳለብሽ የሚያሳይሽን ነገር ነው የምታደርጊ፣ የምታዩን ነገር ነው የምታደርጊ። So normal። So አሁን እዚህ ጋር የምር ለተመልካች መናገር የምፈልገው ያው በዚህ ዙሪያ ስለሆነ ብዙ ጊዜ የምናወራው ማለት የግድ የኔን ስራ መስራት አለብኝ ብላችሁ እራሱ አታስቡ። ያው ምሳሌ ተቀጥራ እየሰራች ነው፣ normal ነው፣ እየኖረች ነው። ከሌላ ሀገር ማለት ከስደት ተመልሳችሁ ተቀጥራችሁ ራሱ በቃ ማደሪያ ኖሯችሁ መስራት ራሱ normal ነው። ምክንያቱም አሁን ላይ እኮ ትሰራላችሁ፣ ብዙ ብር ልትሰሩ ትችላላችሁ። አዎ፣ ግን life ን እየኖራችሁ ብር መስራታችሁ ብቻ ዋጋ ሊያስገኛችሁ አይችልም። እድሜ ሽጣችሁ የምታገኙት ብር አንደኛ እናንተ በፈለጋችሁበት መንገድም አትጠቀሙትም። ሁለተኛ ደግሞ base የሌለው ነገር እስካልተገነባ ድረስ አሁንም ቢሰራም እዛው ቦታ ላይ በቃ ማለት ይሄ መሰረት የሌለው ነገር እንደመገንባት ነው።
ድግግሞሽ ነው።
ድግግሞሽ ነው። ነገ መጥተው የሆነ ነገር ማድረግ ቢፈልጉ ራሱ ፍርሃቱ አይለቃችሁም ብር ስላለሽ ብቻ።
Experience
Experience ለዛ ነው። አሁን አንቺ ተቀጥረሽ እየሰራሽ ነው አይደለም? ነገ ራስሽን ነገር እኮ የተሻለ ነገር መጥቶ ነገ ራስሽን ነገር ለማድረግ እኮ ምንም አትፈሪም።
ብዙም አይከብድም።
ይመጣልም። ጊዜውም አጭር ነው። በአጭር ጊዜ ማሸነፍ ትችያለሽ። ገባሻ? ለምን experience ኡን ከብሩ ይልቅ አንቺ ብለሽኛል። ማታ እያወራን በስልክ ማታ እያወራን አንቺ ስትይኝ ነበረ። ምንድን ነው ብር የሚሰጠኝ ሳይሆን እኔ ብር መስራት የምችልበትን መንገድ የሚሰጠኝ የሚያሳየኝ ሰው ነው የምፈልገው።
እሱን ነው የምፈልገው። አሁን የምሰራው
ልክ እንደዛ አሁን እነሱ ብር የሚሰጣቸው ሰው ነው እየፈለጉ ያሉት። ማለት በስደት life ውስጥ ያለ ብር መስራት ነው እንጂ ብር መስራት ማለት ይሄ ብሩ ይሰጥሻል፣ የለመድሽውን ስራ ነው ድግግሞሽ የምትሰሪ። ነገ ግን base ያለው ነገር ኖሮሽ መውጣት የምትችይበትን መንገድ እንትን የሚልልሽ መሰረት ያደረገ ነገር መገንባት አትችይም፣ አልገነባሽም። ነገ ከዛ ቦታ ላይ ስትለቂ ያንን ገንዘብ make ማድረግ አትችይም፣ ይቆማል። አንቺን ግን አንቺ ራስሽ ላይ ራስሽን ገንብተሽው ግን ያን ገንዘብ ማምረት ማምጣት እንዴትም ብሎ አንቺ ውስጥ የሚመጣ ነገር ከላይ ከውጭ ተሰርቶ ሳይሆን አንቺ ውስጥ የሚመጣ ነገር ሆኖ ገንዘብ ማስገኘት የሚችል ነገር ከገነባሽ ግን የትም ቦታ ሆነሽ ያንን ገንዘብ ማምጣት ትችያለሽ። So ልክ እንደዛ ነው ማድረግ ያለባቸው። ለዛ ነው ከገንዘብ base መያዝ ይቀድማል ብዬ እኔ ብዙ ጊዜ እንትን የምለው፣ ማለት መልእክት የምሰጣቸው ለእነሱ ትክክለኛውም ነገር ነው ብዬ የማስበው። እዚህ የሆነ የስራ base ካለሽ ነገ እንደገና እንኳን ስደት ብትሄጂ ወይ ደግሞ እንደገና ብር make ወይም ብድር ብትገቢ ለስራ እኮ ችግር የለውም።
ችግር የለውም። ምትሰሪ ሰው ከሆንሽ።
ተበድረሽ እንኳን ያንን ስራ ለመስራት ልምዱ ስላለሽ አትፈሪም። በዛ ላይ ውጤታማ ትሆኛለሽ። ለምን? ልምድ አለሽ፣ base አለሽ። በቃ መሰረቱን ይዘሽዋል። መሰረቱን ከያዝሽው ደግሞ በምንም ነገር ልትወድቂ አትችይም። ከፈጣሪ በታች በምንም ነገር አትወድቂም። ልክ እንደዛ ማድረግ ይችሉ።
አሁን ብዙ ነው የሚከብዳቸው ብዬ የማስበው አረብ ሀገር ብር እንሰራለን። እኔ አሁን በመምጣቴ ሁሉም ሰው ደስተኛ አይደለም። ሁሉም ሰው ስልሽ የሚያውቁኝ ሰዎች ሁላ ደስተኛ አይደሉም። በቃ ትንሽ መስራት ነበረብሽ፣ የሀገር ሁኔታ ጥሩ አይደለም፣ የሚያንቀሳቅስሽበት ምናምን። እኔ ግን ምንድን ነው ያንን የሚያንቀሳቅሰኝ ብር ለመስራት በታገልኩ ቁጥር የምንቀሳቀሰዋ ሴትዮ እኔ እየሞትኩ ነው፣ እዛ ውስጥ እያለኩኝ ነው ማለት ነው። ሰው አልፈለኩም፣ power ኤ እያለቀ ነው። ይህ ፍላጎቴ ምናምን እየተገደበ ሄደ። እዛ ታፍኛለሁ። ፍርሃት የሚባል ነገር ሊይዘኝ እየሆነ መጣ። ከዛ ትቼው መጣ። አንድ አመት ሆኖኛል። አንድ አመት ቀላል አይደለም። የሆነ ስራ ትፈልጊያለሽ፣ የሆነ ነገር መማር ትፈልጊያለሽ። ከትምህርቱ ጋር አይስማማም ስራውና ትምህርቱ። So አንዱን ትተያለሽ። ስራውን ትቼ ትምህርቱ የቀጠልኩበት አጋጣሚ አለ። ስተወው ግን የሚቀርብኝ ደግሞ ነገር አለ። ገንዘብ ማግኘት አለ። እዚህ የቤት ኪራይ ይጠብቅሻል። ቤተሰብ ላይ ቁጭ አትይም። እሱን ነገር ግን ዝም ብዬ አይደለም። አንዳንዴ ችለሽ የምታልፊው ችግር አለ። ራቤን ልችል እችላለሁ እኮ፣ የቤት ኪራይ ግን አይችሉም። ያንን የምሰራበት ግን ሌላ መንገድ እፈልጋለሁ። እኔ ከልጅነትም ጀምሮ ጎበዝ ነኝ ብዬ የማስበው ሸንኮራ አገዳ እየዞርኩ ፀጉር ቤት የተማርኩበት ማለት ነው። ፀጉር ቤት የተማርኩት ሸንኮራ አገዳ እያዞርኩ በነበረበት ሰዓት ነው። አሁን ደግሞ እዚህ መጥቼ ትምህርቴን ስማር ምንድን ነው ያደረኩት? ቤት ለቤት ፀጉር መስራት ጀመርኩ። ከእነሱ ቢያንስ በሳምንት ሶስት ሰው ሁለት ሰው ብሰራ 600 1000 ብር አገኛለሁ። እሱ ልጅ ትምህርቴን እማራለሁ ማለት ነው። ከዛ cook ማድረግም እሰራለሁ። አሁን የውጭ ሰዎች ወይ እንደዚህ ወንደላጤዎች እንትን ላይ የሚሰሩ ሰዎች አሉ፣ የሚኖሩ ሰዎች አሉ፣ አፓርታማ ውስጥ የሚኖሩ። So እነሱ ቁልፍ ጥለው ወጥተው ይሄዳሉ። አንቺ ቤት ገብተሽ ቤታቸውን fix አድርጊ፣ ምግብ አብስዬ ይወጣሉ። ለእኔ እሱ ብር ይጠቅመኛል። ስራው እኮ አይጠቅመኝም። ይሄ down ነው በጣም በሰው ጭንቅላት ማለት ነው። ወንደላጤ ቤት እየሰራሽ ምናምን ይባላል። እኔ ብሩ ነው የምፈልገው ነገር ጉልበቴ ነው። እዛም የሰው ቤት ነው የማጥበው፣ እዚህም የሰው ቤት ነው የማጥበው። ምን አስጨነቀኝ?
እዚህ ግን ህልምሽን እየሄድሽ ነው። እዛ ግን ህልምሽን ለመሄድ ተገድበሽ ነው ያንን ነገር።
እየተማርኩ አይደለም፣ ነፃነት የለኝም። ትንሽ እንኳን enjoy የማደርግባት ትንሽ ጊዜ እንኳን አተርፈኝም እዛ። እዚህ ግን አለ። በሱ አንጻር አዎ። ግን አሁን የሄዱት ልጆች ትንሽ የሚከብዳቸው ብዬ የማስበው አብዛኛው ከእናት ቤት ወደ አረብ ቤት፣ ከእናቱ ቤት ወደ አረብ ቤት ነው የሚሄደው። እሱ ይዟቸዋል ደፍረው ለመምጣት፣ በተለይ ረጅም ዓመት እዛ ጋር የኖሩ ልጆች። ሁለተኛ ደግሞ graduate አድርገው ትምህርት ተመርቀው ምናምን የሄዱ ልጆች አሉ። እነሱ ህልም አላቸው፣ ይዘው መጥተው ማድረግ የሚፈልጉት ነገር አለ።
አውቀውት ነው የሄዱት።
አውቀውት ነው የሚሄዱት። እነዛ ልጆች ቀድሞ ከሄዱት ልጆች በላይ ስኬታማ የመሆን እድል አላቸው። እኔ ቀድሞ የሄዱት ልጆችን ቢመጡ፣ ቻለንጅን አይተውት ቢሄዱ፣ ህልማቸውን ይዘው ቢሄዱ ከዛ ተመልሰው ሲመጡ ስኬታማ ምን ማድረግ እንደሚፈልጉ ያውቃሉ።
ህልማቸውን መያዝ ቢችሉ
አሁን አባቴ እንዲህ በሬው እንትን ብሎብኝ ከዛ አንድ በሬ ይገዛል። ይሄ እንትን ሆኖ ያኔ ከዛ የነሱ ህልም ዜሮ፣ እኔንም የገጠመኝ ነው የምነግርሽ፣ ዜሮ ይሆናል። ስለዚህ ዋናው ነገር ህልምሽ ነው። ህልምሽ ነው የሚያኖርሽ። ሲጀምር ህልምሽ ላይ ካተኮርሽ ሁሉም ነገር አይኖርሽ። ምንም ችግር ቢሆን ትወጪዋለሽ። ግን ህልምሽን የሚያሳካ ሰው መሆን መሰረታዊ መጀመሪያ ራስሽን መቻል አለብሽ። እኔ እዛ ትግል ውስጥ ነው ያለሁት።
በጣም ጀግና።
በቅርቡ ይሳካልኛል ብዬ አስባለሁ።
እንደሚሳካልሽ እርግጠኛ ነኝ። ምክንያቱም እንደሚሳካልሽ እርግጠኛ መሆኑ አንደኛ ያለሽን እምነት አውቃለሁ፣ ሁለተኛ ደግሞ የሚሳካለት ሰው አነሳሱ ያስታውቃል። ታውቂያለሽ፣ መነሻው ምን አይነት base እንዳለ ያስታውቃል የሚሳካለት ሰው። ያ ማለት አትወድቂም ማለት አይደለም። ብትወድቂም ግን ተነስተሽ እንደምትደርሽበት እርግጠኛ
መውደቅማ ግድ ነው። ፈተና ግብግብ አይቀርም የትም ቦታ። እንኳን አይደለም ከፍ ያለ ደረጃ እያሰብሽ ማለት ነው። ምንም ላይ ሆነሽም እኮ struggle አለ። ታች ሆነሽም struggle አለ።
ታች ላይ ብቻ ሳይሆን በጣም የሚገርመኝ ነገር ልንገርሽ፣ ለምንፈልገው ነገር ብቻ ስንሄድ አይደለም struggle የሚገጥመው። በጣም የሚገርምሽ በጣም ትልቁ struggle መቼ እንደሚመጣ ታውቂያለሽ? የማንፈልገው ነገር ላይ struggle ስናሳልፍ።
አንቺ አለመፈለግም አለ።
አለመፈለግ አለ፣ ከዛ ደግሞ struggle አለ። So በምንፈልገውም በማንፈልገውም ሁኔታ ውስጥ struggle አለ። ታዲያ የምንፈልገው ነገር እያደረግን struggle ኡን ብንቀበል አይሻልም?
ይሻላል።
እንዴት ነው ምርጫ ያደረግነው? አማራጭ የለሽም፣ አማራጭ የለሽም። የምትፈልጊውን ነገር እያደረግሽ struggle ማድረጉ ነው የኛ መንገድ ሊሆን የሚገባው። Even እንደ አማራጭ የኛው ራሱ አማራጭ መግባት የለበት።
ጭራሽ።
ግን እንዴት ነው ማለት እንዴት ነው ቀለል ብሎ የታየን በ struggle ላይ አለመፈለግን እንድንጨምርበት ያደረገ?
የተሰራ ነው እንደዛ ነው። ስናድግ እንደዛ ነው የተሰራ ነው። በተለይ አብዛኞቻችን ክፍለ ሀገር ልጆች ስትሆኚ ምናምን የተሰራሽው እንደዛ ነው። ፍላጎት የሚባለው ነገር ሲጀመር አናውቀውም። ማድረግ ግዴታ ነው የምናውቀው። ሰው ግዴታ ነው አሁን እየተወጣን ያለ ነው እንጂ ፍላጎት የሚባል ነገር ምናምን የለም። እሱን ነገር ስለማናውቀው አሁን ከግዴታ ጋር ያ ነገር እኮ የኛ በቃ ግዴታ ነው የሚመስለው፣ ህይወት ነው የሚመስለው። ለምሳሌ በአረብ ሀገር ሂደሽ እናት አባትሽን መርዳት ግዴታ፣ ትንንሾችሽን ማሳደግ ግዴታ። ይሄ ፍላጎት ነው። ስትቺ ከራስሽ የተረፈ ነገር ነው የምታደርገው። ግን እኛ እንደ ግዴታ accept አድርገን ተቀበለን። ከዛ ማግባት ግዴታ ሆኗል አሁን ላይ። ጓደኞችሽ ወልደው እንትና እኮ ልጅ ብላ ምናምን compare በጣም ነው የሚያስጠላ። የምሬ ነው። እኔ አሁን ጓደኞች ሁሉም አግብተው ወልደው አንዳንድ ልጅ ምናምን አላቸው። ቤተሰብ ጋር ሲሄድ በቃ fight ነው ሁሉ።
ያ እሱ ነገር እኔ ጋር
ህልም አለኝ። ህልም ስትከተይ አረጀሽ፣ በቃ ችግር የለውም። እኔ ያንን መኖር ስጀምር እግዚአብሔር ከሰጠኝ አሳድጋለሁ። ካለዛ ደግሞ እኔ መኖር የምፈልገው ነው የምኖረው።
አንደኛ መኖር የምትፈልጊው ነው። ሁለተኛ ደግሞ even ያንቺ ልጅ ማለት አንቺ እህ ብለሽ አምጠሽ መውለድ አይጠበቅብሽም እኮ። በጣም ብዙ ማደግ ያለባቸው ልጆች አሉ የተወለዱ አይደል? እነሱን አምጥተሽ ማሳደግ እኮ ትችያለሽ።
እዚህም አሁን
አንዳንድ ጊዜ እንደዛ ስል ምን እንደሚሰማቸው ታውቂያለሽ? ልክ እንደ እብደት ወይም ደግሞ ትክክለኛ እንዳልሆነ ነገር የሚታይ።
እንደ ከንቱነትም ይቆጥርሻል።
አዎ። እንዴት አዎ። ግን ያ ማለት ግን ያው ማግባትን ወይም ትዳርን መቃወም ወይ ደግሞ አለማበረታታት አይደለም። በእኔም መንገድ ላይ እኮ እኔም ከህልሜ ጋር የሚሄድ ሰው ካገኘሁ እኮ አይ ነው
Supporting እኮ ካገኘሽ አዎ፣ አይከብድም።
አገባለሁ። ግን ያም ሆን አይከብድም።
ህይወቱም አንድ ነው።
አንድ ነው ማለት እንደውም በአንድ ድንጋይ ሁለት ወፍ የምትይባቸው ነገሮች እየበዙልሽ፣ ግን ህልሜን አስትቶ ግን ያን ትዳሩን ብቻ እንዲይዝ የሚያደርገኝ ከሆነ ነው አሁንም አልቀበልም፣ accept አላደርግም። ገባሽ? So በዛ መንገድ እየሄድሽ ደግሞ ለቤተሰብ መቼም ትክክል ልትሆኚ አትችይም። ልክ ለዛ ነው የራስሽን life ራስሽ መኖር ያለብሽ። ለዛ ነው ማለት አንቺ የሚታይሽ ነገር እና ቤተሰብ የሚታያቸው ነገር አንድ አይነት ሊሆን ስለማይችል ነው ሰው በእኛ ህይወት ውስጥ ጣልቃ መግባት የሌለበት። ማለት አንዳንዴ ሀሳብ ሊሰጥ ይችላል። ሀሳቡን መመርመር አዎ የኛ ፋንታ ነው፣ መመርመሩም አሪፍ ነው ማለት የተለየ እይታ ካለ፣ ግን ደግሞ የምንኖረው እኛ ነው። የትኛው ነገር ለእኛ ህይወት ምቾት እንዳለው የምናውቀው እኛ ነው። ያ ማለት ይሄ struggle ን ላለማሳለፍ ኃላፊነትን መሸሽ አይደለም፣ ግን ደግሞ የተፈጠርንበትን ትልቁን አላማ ይዘን ይሄኛው ነገር ከዛ ጋር የማይሄድ ከሆነ መቃወማችን ልክ ነው ብዬ ነው የማስበው። ጊዜው ሲደርስ ግን ፈጣሪ ከአላማው ጋር የሚሄድ ሰው አንቺ ማለት ይሰጥሻል ጊዜው ሲደርስ። ያን ጊዜ እኛ እየጠበቅነው ነው፣ እነሱ ግን እየጠበቅነው እንዳለን ሳይሆን እንደረሳ ነው የሚሰማቸው።
አዎ፣ እድሜሽ
ግን ለሁሉም ፈጣሪ ደግሞ መልስ አለው።
ሌላ አንድ ጥያቄ የሚሆንብኝ ነገር አለ። ለሁሉም ሰው እንድትነግሪኝ ስለምፈልግ ነው። አረብ ሀገር ሆነሽ ትዳር መመስረት ይቻላል? ቆይ ጥያቄውን ግልጽ ላድርገው። እዛ ሀገር እየኖርሽ እዚህ በኦንላይን በሆነ መንገድ ሰውየውን በፊትም ልታውቂው ትችያለሽ እና በሆነ መንገድ ታውቂዋለሽ ሰውየውን፣ ከዛ በአካልም ታውቂዋለሽ። እዛ ሆነሽ ትዳር መመስረት ይቻላል። አንቺ እዛ እየሰራሽ እዚህ ሰውየውን financial እንዳድግ ቤትሽን እንዳስተካክልልሽ ምናምን ማድረግ ትችያለሽ። በዛ መንገድ ስኬት ይመጣል ወይ ብለሽ ታስቢያለሽ? ያቺ ሴት ከአረብ ሀገር ስትመለስ ልክ እንደሰራ ሰው ደልቀቅ ብላ የመኖር እድል ይኖራታል?
እኔ ሁለት እንትን አለኝ ማለት ሁለት ሀሳብ ነው የምሰጠው። ምክንያቱም አንድ አይነት የሚያስብ ሰው የለም። በነገራችን ላይ እኔ የሰጠሁት ሀሳብ ትክክለኛ የኔን ሀሳብ ሊቃረን የሚችል ሰው የለም ብዬ አይደለም ሀሳብ የምሰጠው። ከዛ አንጻር ልክም የሚሆኑ ልክም የማይሆኑ አሉ። ግን አብዛኛው percent ለእንደኔ የሚያመዝንብኝ አለመሆኑ ላይ ነው። ምክንያቱም ብዙ ብዙ ነገር ሲፈጠር አይተናል። ያ ማለት የተሳካውንም እንሰማለን፣ ያልተሳካውንም አብዛኛውን እንሰማለን አይደለም። ከዛ አንጻር አንደኛ በስደት ሆነው እንደዚህ support የሚያደርጉ ሰዎች ማለት I know ለራሳቸው ነው ለትዳራቸው ነው ምናምን invest የሚያደርጉት፣ it's okay፣ ራሳቸውን ነው እያሳደጉ ያሉት እኮ። ግን እነዛ ሰዎች በታማኝነት ይጠብቋቸዋል።
በትክክል እነዛኞቹ እንዳሰቡት ነው ወይ እዚህ እየተደረገ ያለው? ያም ሆኖ ደግሞ invest ያደረጉት ነገር okay፣ ችግር የለውም፣ ይርዱ፣ ያግዙ፣ የራሳቸውን ቤት ይስሩ። እነዚህኞቹ ደግሞ እየተቀበሉ already ያሰሩ፣ መደረግ ያለበትን ያድርጉ። ግን እንደዛ ሳይሆን እነሱ ደግሞ like financially ሲሟላላቸው የሚጎላቸው አንድ ነገር አለ። እሷ ከጎኑ የለችም፣ ወይም ደግሞ እሱ ከጎኗ የለም። So financially አሟልቷል። ይቺ ትበላለች፣ ትጠጣለች፣ የጎደለባት ነገር የለም። ለወጪዎቿ እሱ እየሸፈነላት ነው ወይም እሷ እየሸፈነችለት ነው። So ምንድን ነው እየፈለገ ያለው? ማለት በ life ኣችን ውስጥ ዝም ብሎ ምቾት ላይ ብቻ መቀመጥ ራሱ ይሰለቸናል። ገባሽ? So የሆነ fight የምናደርግበት ነገር እንፈልጋለን። So ያንን ነገር ስንፈልግ ደግሞ የሆነ ያንን ነገር fight የሚያደርገውን ነገር መፈለግ ብቻ ሳይሆን የምታየው፣ የምትጨብጪው፣ የምትዳስሺው life ትፈልጊያለሽ። ያኔ ሁሉም ነገር ስለተሟላ ህይወትን ላሸንፍ የሚለው ሩጫ ይቆምና አጠገብሽ የሆነ ሰው ትፈልጊያለሽ ማለት ነው። So እነሱ invest የሚያደርጉት ነገር ሁሉን ነገር ካሟላ እኔ ደግሞ እዚህ ጋር የሆነ ሰው አስቀምጣለሁ ማለት ነው። እየተካሄደ ያለው ልክ እንደዛ ስለሆነ አብዛኛው percent ባይሆን ባይ ነኝ፣ ደጋፊ አይደለም። አንዳንድ ደግሞ በጣም ጀግና ይህንን struggle አሳልፈው ማለት ተወጣውት በትዕግስት ጠብቀው፣ ባልም ከሆኑ በትዕግስት ጠብቀው፣ ሚስትም ከሆነች በትዕግስት ጠብቃ፣ ከእናቴ ጀምሮ በቀላሉ ሩቅ መሄድ አይጠበቅብኝ። አባቴ በጣም ለረጅም ጊዜ ስደት ላይ ነው የነበረ። እናቴ በጣም ለረጅም ጊዜ በትዕግስት ጠብቀው ነው እስካሁን ድረስ አብረው የሆኑት።
ያን
ያም አይነት አለ፣ አንድ አይነት አይደለም። በእርግጥ ግን ሩቅ ምሳሌ ከምሰጥ ነው እንጂ አይ ነው ያ ዘመን በጭራሽ ከዚህ ዘመን ጋር ተመጣጥኖ ሲጀመር ለምሳሌ የሚነሳ ነገርም አይደለም። እና እንደዛም አለ ማለት በትዕግስት መጠበቅ የሚችሉ ሰዎችም እንዳሉ ነው። ግን ደግሞ ሁሉንም ሳይሆን አብዛኛው percent የምደግፈው ነገር አይደለም በጭራሽ።
በተለይ የኛ ሴቶች ማለት አረብ ሀገር ያሉ ሴቶች ቅድሚያ support ያለ ማለት አረብ ሀገር ያሉ ሴቶች ቅድሚያ invest ማድረግ ያለባቸው እራሳቸው ላይ ነው።
ድምፅሽ።
ራሳቸውን ማስተማር፣ የ business idea create ማድረግ ምናምን እንደዛ ነው ብዬ ነው የማስበው። ምክንያቱም አሁን ላይ የሆነ ሰው ከጎኑ አብሮ የሚያግዘው የሚተጋለት ሰው ይፈልጋል። Invest አድርገሽ እሱን የሆነ level ላይ ከማድረስሽ በፊት አንቺ የራስሽ ነገር፣ እንዴት ብዬ ላስረዳሽ? Invest አድርገሽ ስትመጪ ቤት ውስጥ ነው የምትኖሪው፣ ጠባቂ ልትሆኝ ነው መልሰሽ ማለት ነው። ግን የራስሽ ስራ ላይ creator ብትሆኝ፣ የራስሽ ቢዝነስ ቢኖርሽ እሱ በራሱ መንገድ ይልፋ ይልፋ ስልሽ አንቺን ካቆምሽ በኋላ invest ታደርጊያለሽ እኮ፣ ልታግዢ ትችያለሽ። እንደ ቤት እንደ ቤተሰብ ይሄ ከዚህ ይሄ ይሻላል የምትይው ነገር አለ። ለምሳሌ ረዳት ከሆነ ሹፌር እንዲሆን ማድረግ፣ የትናንሽ መኪኖች ሹፌር ከሆነ እንደዚህ የተሻለ ስራ እንዲኖረው የማድረግ እንትን አለሽ።
የተሻለ ቁጭ አድርጎ ማገዝ ብቻ ሳይሆን ስራውን ማሻሻል በጣም አሪፍ ነው።
እንደዛ ማድረግ ትችያለሽ። ግን መጀመሪያ የራስሽን business create ማድረግ አለብሽ ብዬ አስባለሁ። መስራት ትፈልጊያለሽ፣ ፀጉር ቤት መስራት ትፈልጊያለሽ፣ marketing፣ ቡቲክ፣ ምንድን ነው መስራት የምትፈልጊው?
ከራስሽ በኋላ
ካፌ፣ ራስሽን አስቢ። ያንን የራስሽን ቢዝነስ ዘግተሽ የራስሽን ሰው support አድርገሽ ከአንቺም እንዳይጠብቅ የራሱ ስራ እንዲኖረው ማድረግ ትችያለሽ። ሁሉንም ነገር ስታስረክቢው ግን ዞረሽ ከሱ ጠባቂ ስለምትሆኚ ያ እንዳለ አይዘልቅም፣ መሰለቻቸት ይመጣል።
መሰለቻቸት።
ከዛ የሰጠሽው ነገር ማለቅ ይመጣል መጨረሻ ላይ። የምሬ ነው።
ሲያልቅ ደግሞ እሷ አንቺ እንዳልሽው ያሳደጉት የስራ ሁኔታ የለም፣ የገነቡት የሆነ መሰረት የለም።
የለም።
So እሷ ደግሞ እንደገና ስትመጣ ደግሞ እንደገና ከሱ ጠባቂ ልትሆን ነው አስበሽ።
ስትሆን invest ኡ ደግሞ እንደገና ምናልባት የሆነ ቀን ማሽቆልቆል ቢመጣ ሁሉም ሰው ቀጥ እንዳለ አይቀርም። Up down አለ ሁሌም ቢሆን፣ ወይ ከፍ ያለሽ ከዛ የሆነ ሰዓት ዝቅ ያለሽ፣ አንዱ ዝቅ ሲል አንዱን ይደግፋል። እሱ ባይኖረው እሷ ትይዛለች፣ የእሷ ስራ ካለ እሷ ባይኖራት እሱ ይደግፋል። ግን ሁሉንም አስረክበሽ ባዶ ስትቀሪ እሱ down ሲሆን down ነው በቃ ወርዳችሁ ነው የምትቀሩ። ያኔ ገንዘቤ እንዲህ ብሎ ከስሮ ቀረ፣ እሷ ብዙ ዓመት የለፋይበት እያሰበች መነጫነጭ ይመጣል። እሱ ደግሞ ለፍቶ ምናምን አለመብቃቱ ራሱ ስለሚያናድደው ወንድ ልጅ የባሰ ጸብ ይፈጠራል፣ ክርክር፣ ከዛ መለየት ይመጣል። ከዛ እኛ ወቃችንን እንጠራለን ሴቶች ማለት ነው። እንደዚህ አድርጌ ንብረት invest አድርጌለት ምናምን እንዲህ አድርጎ አስቀረኝ ምናምን። እንደዛ ከምንሆን መጀመሪያ ራሳችን ላይ invest ብናደርግ፣ ራሳችንን ብናስተምር፣ ራሳችንን ብናሳድግ ለሁሉም በቂ እንሆናለን ብዬ አስባለሁ። እንደዛ እላለሁ።
በነገራችን ላይ በጣም ብዙ ሀሳቦች አሉሽ። I know አዲስ አይደለም የኔና ያንቺ መገናኘት እንዳለሽ አውቃለሁ። የምናወራበት እንዲሁም ብዙ ጊዜ ከጓደኞቻችን እንዲሁ ስናወራ በደንብ ስለተግባባን ነው የኛ ጓደኝነት እዚህ ድረስ የደረሰው። ማለት ሀሳብ ልዩነት ሳይሆን ሀሳብ ልዩነት አንዳንዴ ቢኖርም እንደ ሁለት ሰው ግን ደግሞ በጣም ብዙ የሚያስማማና የገቡን ነገሮች ብዙ ተመሳሳይ ነገር አለ እና ከዛ አንጻር ብዙ የምንስማማባቸው ሀሳብ አለ። So ወደ እነሱ ብናወጣቸው ብዙ የሚጠቅሙ ሀሳብ አንቺም ጋር እንዳለ ስለመረዳ ዛሬ የመጨረሻችን አይሆንም፣ ያው የመጀመሪያችን ነው። So ከዚህ በኋላ በደንብ ከእሷ ጋር እየተገናኘን ብዙ ነገሮችን ወደ እናንተ የምናደርስ ነው የሚሆነው። ግን በጣም የሚገርመው ሰላም ሳትያቸው ምናምን ምናምን ነው የገባሽው እና እስኪ በመጨረሻም ቢሆን hi።
Hi አለው እዚህ ጋር። የምር ግን
ነጥብ መስለሽ እኮ አትታይም። በደንብ ሞቅ አድርጊው።
አለው። የምር የምር እንደዚህ አይነት ሀሳቦች እንዲሰሩ እፈልጋለሁ። በተለይ ስለ ራስ invest research ሁላ ሰርቼ መስራት እፈልጋለሁ።
በተመለከተ
መጥቼ ምን ላድርግ ለሚለው ጥያቄ መልስ እንዲኖራቸው እፈልጋለሁ። በ research ደረጃ down ያሉ ቡና የሚያፈሉ ልጆች፣ ቁርስ ቤት የሚሰሩ ልጆች ምናምን እነሱ ከምን እንደመጡ ማሳየት እፈልጋለሁ። Power ካገኘሁ ጊዜ ኖሬ እሱን መስራት እፈልጋለሁ።
ኢንሻአላህ ይሳካል።
ከሚወዘጋገቡ መስራት እንደሚችሉ አሳይቼ እድሜያቸውንም ጉልበታቸውንም ጤናቸውንም አብረው ከሚጨርሱ ትንሽ ቀንም ቢሆን ኑረው ቢያልፉ ብዬ እመርጣለሁ።
ልክ ነው።
So እንደዛ እናደርጋለን። አመሰግናለሁ።
እኛም በጣም እናመሰግናለን። አጋጣሚ ነው ሱብሃንአላህ። ይሄንን ሁሉ ሀቂቀተን ይሄንን ሀሳብ እናወራለን ሳይሆን ያው መምጣትሽን ብቻ ሰላም ትያቸዋለሽ ምናምን ብዬ ነው ካሜራ የሚያስኩት እንጂ የታሰበ ነገር አልነበረም።
አልታሰበም።
እድለኞች ናችሁ፣ እኔም እድለኛ ነኝ። በጣም የሚገርማችሁ በጣም ብዙ ጊዜ የሚቸገርበት ነገር ቶሎ ከሰው ጋር አልግባባም ማለት ረጅም የሆነ የሀሳብ ልዩነት ያለበት ቦታ ላይ እንዳለው ነው የሚሰማኝ። አንዳንዴ በጣም ትልልቅ ማለት ትልልቅ ፈተናዎችን ስታሳልፊ ደረጃሽ የተፈተንሽበት ፈጣሪ ላንቺ ያደረገልሽ ነገር ከፍ ማለት ላንቺ የሰጠሽ ነገር በዝቶ ስለሚሰማሽ መግባባት ታቆሚያለሽ ማለት ምክንያቱም በዙሪያሽ አብሶ የሚያማርሩ ሰዎች ምናምን ካሉ በጭራሽ አትግባቢ፣ የምትግባቢ አይነት ሰው አትሆኝም። ምክንያቱም አንቺ የሚታይሽ የተደረገልሽ ነገር ነው፣ እነሱ ደግሞ የሚታያቸው ያልተደረገላቸው ነገር ነው እና ተግባብተሽ አታወሪም። እና ብዙ ጊዜ ብዙ ቦታ ላይ ዝምታ ነው የምመርጠው እና እንዳንቺ አይነት ሰው ሳገኝ ግን like በነፃነት አወራለሁ፣ ይገባሻልም። አንቺ ጋር የሚወጡት ነገሮች ደግሞ ለእኔም like እንደገና እንደ አዲስ ያድሱኛል። ገብቶሻል? ያ ነገር ስለሚሆን I'm happy በጣም።
ደግሞ የሚገርመው እኮ ከ group ኡ መጨረሻ ላይ የተዋወቅ ነው አንቺና እኔ። ታስታውሽ? ሁሉም ሰው ጋር ተዋወቅ ያለው ከአንቺ ጋር አልተዋወቅኩም ማለት ነው። መጨረሻ ላይ ተዋወቀን ደግሞ እስካሁን ድረስ በኦንላይን ሆነ ከዛ ገር ገባ አንድ ላይ ሆነ። እግዚአብሔር ይመስገን።
ሀሳባችን
ሀሳባችን እስኪ ደግሞ ያመጣሁልሽን እዩ። ግን ማለት ነው ካጨረሽ ኃላፊነት አልወስድም። ይሄ እንትን ስድብ ምናምን ሰደቡኝ ምናምን የሚባል ታሪክ አልሰማም።
Oh my God፣ ወይኔ ስፈልግ የነበረ ወላሂ ወላሂ ለስራ ማለት ነው። ስፈልግ የነበረ ነገር።
አገልግሎት አወደድሽው?
እንደ አገልግሎትማ ስትመጪ ገና እንደተቀበልኩሽ አሁን ራሱ ቦርሳ መያዝ አቁሜ አገልግል ይዤ ነው የምዞረው እያልኩ ነበር።
ላሳያችሁ።
ችግር የለም፣ ደስ እንዳለሽ። ምን ሚስጥር ልታይ?
በጣም ነው የሚያስጠላው ውስጡ። በነገራችን ላይ ላዩ ነው የሚያምረው።
በፌስታል ተደርጎ ነው የሚቋጠረው።
ውስጡን ፌስታል
በነገራችን ላይ ቤተሰብ በቅርቡ ኢንሻአላህ አላህ ቢፈቅድ ኢንሻአላህ አገልግል show ይኖረናል። ወይ በአዲስ ቻናል ወይ በዚህ ቻናል እንዴት እንደሆነ አልታወቀም። ብቻ አገልግል show ግን በእኔ ጠብቁ ኢንሻአላህ። እና ለሱ ዝግጅት ላይ ነው ነን። አገልግሉም የተገዛ ባህላዊ ቀሚሱም የመጣ ለአገልግል show ነው እና ኢንሻአላህ ይሄ እንትን በሆነ መንገድ ማለት ይሄ ባህላችን በጠበቀ መንገድ ባህላችን መርሳት አልፈልግም። ታውቃላችሁ የገጠር ኑሮ እንደሚያስደስተኝ በጣም ደጋግሜ የተናገርኩት ነገር ነው እና ከዛ ጋር የተያያዘ ነገር ነው የምንሰራው እና እስኪ በአገልግል show ደግሞ ኢንሻአላህ እንመጣለን፣ በሰፊው ጠብቁን።
ያምራል።
እስከዛ ድረስ ደግሞ ያው ቪዲዮን አጥፉልኝና ለክቼ ላሳያችሁ።
ቆይ ሙዝ ልቁረጥልሽ።
ሽረቱን ልቅልቅ አድርጌ እኮ እንደው ደገፍ ቢያደርጋቸው ብዬ እኮ ነው። እንዲሁ ስራ ነው የዋሉት፣ እንዲሁ ደክም ይላቸዋል ያሉ። አሁን የውቂያ ወቅት አይደለ? ሜዳውን ባሳይሽ እናቴ፣ ይኸውልሽ ሜዳው ሁሉ ውቂያ። እናንተማ የከተማ ልጆች አታውቁት፣ አታግዙ። በይነ የግድ ምሳ ደርሰን እንምጣ። ለዛሬ የነበረን ቆይታ እንግዲህ የጓደኛዬን ሀሳብ ስትሰሙ ነበረ። እንዲሁም ደግሞ የኔን ደግሞ ቀንጨብ አድርጌ ወደፊት የምመጣበትን ሀሳብ ተናግሬ ያለው እንዳለባበሴ ማለት ነው። በጣም ደስ እያለኝ ነው በነገራችን ላይ። እና ያው ከዚህ በኋላም በሰፊ የምንገናኝበት method ኦች ይበዛሉ ብዬ ተስፋ አደርጋለሁ። ለዛሬ ግን እስካሁን ድረስ እስካሁኗ ደቂቃ በትዕግስት አብራችሁን ስለነበራችሁ እጅግ እጅግ በጣም አመሰግናለሁ። Like፣ share፣ subscribe እያረጋችሁ ቤተሰቦቻችን እያበዛችሁ share በደንብ አድርጉ። አብሶ ደግሞ ስደት ላይ ላሉ ሰዎች share አድርጉላቸው። ወደ ሀገር መግባት እንዲፈሩ አልፈልግም። በተረፈ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። Bye።